ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በኢትዮጵያ የመድብለ ፓርቲ ስርዓት ተግባራዊ መሆን ከጀመረበት ወቅት አንስቶ በብሔርና በሀገር አቀፍ ደረጃ ፖለቲካን እንስራ ብለው የተመሰረቱ ድርጅቶች ቁጥር 81 መድረሱ ይነገራል። 547 የሕዝብ እንደራሴዎች መቀመጫ ላለው ምክር ቤት እነኚህ ሁሉ ፓርቲዎች እንኳንስ አብላጫ ድምፅ በማግኘት መንግስት መምራት መቻል ይቅርና እኩል ይካፈል ቢባል እንኳ ወንበር ማግኘት አስቸጋሪ እንደሚሆንባቸው ይነገራል። ባለፉት አምስት የምርጫ ጊዜያት ተከፋፍለውና ተበታትነው የሚንቀሳቀሱ ፓርቲዎች ጠብ ያለላቸው ነገር ባለመኖሩ እጣ ፈንታቸውን በመሰባሰብ ለመወሰን ጥቂቶች ሲሞክሩ ማየታችን አልቀረም፣ ከውጤት ማድረስ ባይችሉም። የመከፋፈሉና ተበትኖ የመቆሙ ነገር በአዲሱ የኢህአዴግ ሊቀመንበር አብይ አህመድ ፍጹም በመነቀፉ ሰሞኑን የገዢው ፓርቲ አባል ጭምር ከተቃዋሚ ፓርቲ ጋር ሲዋሃድ መመልከት ችለናል። በአጠቃላይ የፓርቲዎችን የመሰባሰብ ነገር የፓርቲዎቹ ሰዎች ራሳቸው እንዴት ያዩታል? የአርበኞች ግንቦት ሰባት ንቅናቄ የህዝብ ግንኙነት ኃላፊ ኤፍሬም ማዴቦ።
እንደ አርበኞች ግንቦት ሰባት እኛ ኢትዮጵያ ውስጥ የሚቀጥለው ምርጫ ሲደረግ really አዲስ ለምንገነባው ዲሞክራሲያዊ ስርዓት ጥንካሬና ስምረት የፖለቲካ ፓርቲዎች ቅንጅት እና በተለይ ደግሞ ይሄ እንደ አሸን የፈላው ፖለቲካ ፓርቲዎች ብዛት ተቀንሰው ትርጉም የሚሰጥ ውድድር እንዲኖር እንፈልጋለን። አርበኞች ግንቦት ሰባትን ንቅናቄ ነው። ይህንን ንቅናቄ እንዴት አድርገን ነው ወደ ፓርቲነት የምንለውጠው በሚለው እቅዳችን ውስጥ አንዱና ትልቁ ዓላማችን አሁን እየሰራን ያለነው ከሌሎች ፓርቲዎች ጋር ፓርቲም ከሆኑት ጋር አንድ ትልቅ ፓርቲ አንድ ላይ እንፍጠር። በተለይ በ ideology በርዕዮተ ዓለም የምንገናኝ ፓርቲዎች አንድ ወጥ ፓርቲ እንፍጠር ብለን already እንቅስቃሴ ጀምረናል።
በኢትዮጵያ ውስጥ በተቃዋሚነት የፖለቲካ ስራ የሚሰሩ ድርጅቶች ወደ አንድነት እንዳይመጡ ሲሰራ የቆየው ራሱ ገዢው ፓርቲ ነበር። አሁን እጁን ከሰበሰበ እሰየው ነው የሚሉት የቀድሞ የሰማያዊ ፓርቲ የአሁኑ የኢትዮጵያ አንድነት ኃይሎች ንቅናቄ ኢህአዴግ ሊቀመንበር ይልቃል ጌትነት ናቸው።
እስካሁን የነበረው ችግር ሁለት ነው። አንደኛው ያው የኢትዮጵያ ምሁራን ተሰባስቦ የመስራት ችግር የበቀለበት ማህበራዊ እና ፖለቲካዊ አመለካከት ራሱን የቻለ አብሮ ለመስራት ባለፈው 40-50 ዓመት ችግር ሆኖ ቆይቷል። ከዛ በተጨማሪ ደግሞ ገዢው ፓርቲ የሚያደርገው መከፋፈልና ደካሞችን የማበረታታት ችግሮች ሲፈጠሩ ሕጉን ተከትሎ እልባት አለመስጠት የሚፈጥረው ችግር ነበረ። አሁን ያ ከጠፋ፣ ነጻነት ከመጣ ገበያው ላይ ችሎታ ያለው፣ በህዝብ ተቀባይነት ያለው፣ ድጋፍ ያለው ፓርቲ እያደገ ይሄዳል። እነዚህ ደግሞ የይስሙላ ፓርቲዎችም ደግሞ ማሸነፍና ውጤት ማምጣት ካለባቸው ትናንሽ ልዩነታቸውን እየተው የሚቀራረቡበት መንገድ እየተፈጠረ መምጣቱ ተፈጥሯዊ ይሆናል እና መንግስት የሚያደርገውና እንደዚህ እንደ ምርጫ ቦርድ ያሉትን ተቋማት እየተጠቀመ ፓርቲዎችን የመከፋፈሉ ነገር ከቆመ ውጤት ለማምጣት ሲሉ የሚቀራረቡትን መቀራረባቸው አይቀርም። መጥፋት ያለባቸውና በመንግስት ልዩ ድጋፍ የሚኖሩት ፓርቲዎችም ይጠፋሉ።
መቀመጫቸውን በውጭ ሀገር በማድረግ በተቃውሞ ጎራ ከቆሙ አምስት እንዲሁም በሀገር ውስጥ ካለ አንድ የፖለቲካ ፓርቲ ጋር ውህደት ለመፍጠር የመግባቢያ ስምምነት በጋራ መፈራረሙን ሰሞኑን የተናገረው የኢትዮጵያ ራዕይ ፓርቲ ውህደት መፍጠሩ የቆየ ፓርቲ አቋም ነው ሲሉ የፓርቲው ሊቀመንበር ተሻለ ሰብሮ ይህን ይላሉ።
ጠቅላይ ሚኒስትር በውስጣችን ያለውን የሚንቦገቦግ እሳት ይበልጥ አካባቢያዊ እንዲሆን፣ ይበልጥ ጎልቶ እንዲወጣ አደረጉ እንጂ ይሄ በኢትዮጵያ ራዕይ ፓርቲ ከመነሻውም የነበረ የብሔራዊ መግባባትና ይህ አብሮ የመስራት ኢትዮጵያዊነታችን የማጉላት፣ የሌሎች ብሔር ብሔረሰቦች ጥቅሞች እኩል ያለ ልዩነት የሁሉም እንዲሆን የማድረግ ራዕያችን የእኛ የጀርባ አጥንት ከሆኑት አንዱ ጉዳይ ነው። ደካማ የሆነ አካል ወይም ክፍል በምንም አይነት በሕዝብ ዘንድ ስሙንም ሊያጣ ይችላል፣ እንኳንስ አሸንፎ ለስልጣን መወዳደር ቀርቶ። ከዛ ውጪ የትኛውም ፓርቲ በግል ተንቀሳቅሶ ድምፅ አገኛለሁ ማለት ህልም ነው የሚሆነው፣ ከጨዋታ ውጪ ይሆናሉ።
በትግራይ ክልል ከህወሓት በተቃራኒ በመሆን የተቃውሞ ትግል ለማድረግ በቀድሞዎቹ የህወሓት መስራች አባላት መመስረቱ የሚነገረው አረና ለሉዓላዊነትና ለዴሞክራሲያዊ ሊቀመንበር አብርሃ ደስታ የውህደት ሀሳቡን እኛም ትግራይን ማዕከል አድርገው ከሚንቀሳቀሱ ፓርቲዎች ጋር ንግግር ጀምረናል ሲሉ ነገሩን።
በጣም አስፈላጊ ነው። በጣም ወሳኝ ነው። ምክንያቱም በኢትዮጵያ በጣም ብዙ ፓርቲዎች፣ ትናንሽ ፓርቲዎች ነው ያለን። አንድ ላይ ተሰባስበን አንድ ሁለት ወይም ሶስት ጠንካራ ተፎካካሪ ፓርቲዎች ፈጥረን ለኢትዮጵያ ሕዝብ አማራጭ ሆነን ኢህአዴግን አሸንፈን ዲሞክራሲያዊ ስርዓት መስርተን ያው የኢትዮጵያ ሕዝብ ተስፋ የምንሆን ከሆነ ያው መጠቃለል አለብን፣ መሰባሰብ አለብን። አሁን የጀመርነው በትግራይ የሚንቀሳቀሱ መጀመሪያ እናሰባስብ ነው ያልነው። ከዛ በኋላ ደግሞ ከሌሎች ጋርም በፕሮግራም ተመካከርን እየተነጋገርን አንድ ላይ ለመስራት ሀሳብ አለን።
ህወሓትን ይጨምራል አረና በትግራይ ካሉ ፓርቲዎች ሲባል?
አይጨምርም። ህወሓት ያው ገዢው ፓርቲ ነው። ህወሓትን ለመፎካከር ህወሓትን ለማሸነፍ ነው ጥረት እያደረግን ያለ ነው። ግን በአዲስ መልክ እኔም የህዝብ ጉዳይ ያገባኛል፣ ከእናንተ ጋር መለወጥ ፈልጋለሁ፣ ከእናንተ ጋር መስራት እችላለሁ ብሎ ካለን ግን ገምግመን የምናየው ነው የሚሆነው። አሁን ባለው አቋም ግን ከኛ ጋር የሚሰራ አይደለም።
ከላይ በፓርቲዎች ውህደትና አብሮ መስራት ዙሪያ ጠይቀን ሀሳባቸውን ያሰማናችሁ የፓርቲ መሪዎች በተለየ መንገድ በሸገር የተመረጡ ሳይሆን ለዚህ ቃለ መጠይቅ ፍቃደኛ የሆኑና በቀላሉ ማግኘት የቻልናቸውን መሆኑን ልብ እንድትሉልን ነው።